ይሄኛው የ old town በሁለቱም side እንደ wall ነገር ናቸው። ሙሉ ቀጥ ያሉ የሆነ ተከርክመው የተሰሩ የሚመስሉ ህንፃዎች ያሉበት ቦታ ነው። ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ ደግሞ ያለሁት የስዊዘርላንዷ ዋና ከተማ የሆነችው በርን ላይ ይገኛለሁ ማለት ነው። ስለዚህ ይሄ ከተማ ከጄኔቭ የ3 ሰዓት መንገድ ነው። ነገር ግን ብዙ ጊዜ የምናውቃት ጄኔቫ ወይም ደግሞ ዙሪክ ነው ዋና ከተማ የሚመስለው። ነገር ግን የዚች ሀገር ዋና ከተማዋ በርን ነች። ስለዚህ ዛሬ ያለሁት እዚህ ነው። ስለዚህ እዚህ ከተማ ላይ በጣም ብዙ መታየት ያለባቸው ነገሮች አሉ። Especially ከጀርባ የምታዩት ከዚች ጋር ጀምሮ እስከ ላይ ድረስ በዚህ በኩል ያለው በሙሉ old town ነው። So ይሄ ቦታ ድሮ መጀመሪያ አካባቢ ከተማዋ ስትቋቋም የነበረ ቦታ ነው። ስለዚህ ይሄኛው የአንደኛው መግቢያ ወይ ደግሞ east side ያለው መግቢያ ነው። በሌላኛው side ደግሞ ልክ እንደዚሁ አይነት ሌላ አንድ የ clock tower አለ። So በጣም የሚያምር clock tower ነው። እሱ ደግሞ አውቶማቲክ የሆነ የመደወያ አይነት system ያለው ነው። ያ ማለት ከብዙ ዓመት በፊት የተሰራ ማለት ነው። ይሄ ማለት በ13ኛ ክፍለ ዘመን አካባቢ ተሰርቶ የነበረ ቦታ ነው። Street ኡ ደግሞ በጣም የሚያምር ነው። በግራና በቀኝ በጣም በሁለት wall ኦች የተከበበ አይነት ነገር ነው። ስለዚህ ያ ቦታ ሄደን ጎብኝተን እንመጣለን ማለት ነው። በተጨማሪም ደግሞ ሌላ ቦታዎች በጣም አስገራሚ የሆኑ ታሪካዊ የሆኑ ቦታዎች አሉ። ይሄ ከተማ ደግሞ አልበርት አንስታይን ራሱ ለብዙ ዓመት የኖረበት ነው። ይሄም MC Square ን create ሲያደርግ፣ ያንን ሀሳብ ሲያመነጭ አንደኛው ይኖርበት የነበረ ቦታ እዚህ አለ። So እሱም ቦታ ላይ ሄደን እንጎበኛለን ማለት ነው። ለዚህ መልካም ቆይታ ይሁንልን። አሁን ጉብኝታችን ከዚህ ቦታ ጀምረን ወደ old town እንቀጥላለን ማለት ነው። መልካም ጊዜ፣ መልካም ቆይታ። So እንግዲህ ቅድም እንዳልኳችሁ ይሄኛው የ old town በሁለቱም side እንደ wall ነገር ናቸው። ሙሉ ቀጥ ያሉ የሆነ ተከርክመው የተሰሩ የሚመስሉ ህንፃዎች ያሉበት ቦታ ነው። ነገር ግን ይሄኛው መጀመሪያ ከተማዋ ስትቋቋም የነበረች ቦታ ነች። So በሁለቱም side አንደኛ በ east እና በ west ብለው ሁለቱም መግቢያ በር አይነት ነገር tower ነገሮች አሉ። ነገር ግን በጣም የሚያምር ይሄ ቀጥ ብሎ ህንፃዎቹ ሙሉ ቀለማቸው፣ ቁመታቸው፣ ሁሉም ነገራቸው አንድ አይነት የሆነ እንትን ያለበት ቦታ ነው እና አሁን ለምሳሌ እዚህ ጋር ከፊት ባሳያችሁ በጣም የሚያምር የሆነ ቀጥ ያለ መንገድ ነው።
Aber dort gibt es alles. Also auch Shops und so.
So ይኸው ከፊት በምታዩበት ጊዜ ሙሉ ቦታው በጣም ቀጥ ያለ ነው። መሀል መሀል ላይ የባስ መሄጃ ብቻ ነው ያለው። Normal መኪና ብዙ አይንቀሳቀስም ይሄኛው መንገድ ላይ። ነገር ግን ይሄ ከፊት የምታዩት የ tower አለች እዛች ጋር ፊት ለፊት ያለችው ማለት ነው። ይሄ clock ነው። So በድሮ ጊዜ ወይ ደግሞ የዛኔ ከተማው እንደተቋቋመ አካባቢ ሰው አብዛኛው ሰው ሰዓት አይኖረውም ነበረ። ያ ማለት ሁሉም ሰው የእጅ ሰዓት ስለማይኖረው ምን ያደርጉ ነበረ? በዚችኛዋ ሁሌም ሰዓቱ በደረሰ ቁጥር ስለሚደውሉ በቀላሉ ሰው ሰዓቱን monitor እንዲያደርግ ያደርጉ ነበር ማለት ነው። እዚች ጋ እንግዲህ እዚችም ጋ አሁን ሳልፍ ያየሁት ይሄ ነገር ብታዩት ሰሞኑ የአውሮፓ የሴቶች እግር ኳስ አለ። እሱ ነገርም እዚህ አካባቢ አንዳንድ ነገሮች አሉ። So ስለዚህ እንግዲህ ከፊት የምታዩት አሁን ያልኳችሁ ይሄ tower ማለት በዋናነት ያገለግል የነበረው ለሰዎች እንደ ሰዓት ማወቂያ ማለት ነው። ከተማው ላይ ማንኛውም ሰው ስራ ሲሰራ ወይ ደግሞ በሚንቀሳቀስበት ጊዜ ሰዓት ስለማይኖራቸው ያንን ሰዓት እዚህ ስለሚደውሉላቸው ወይ ደግሞ ያቺ ደወሏ በምትደውልበት ጊዜ ሁሉም ሰው ስንት ሰዓት እንደሆነ በቀላሉ ያውቅ ነበር ማለት ነው። ስለዚህ ለዛ የሚጠቀሙበት የነበረ ነው። ነገር ግን ቦታዋ ግን ከዚች ጀምራ አሁን ከታች ከመጣሁበት ጀምሮ ያለች ወደዚህ ወደ ታች በምታዩበት ጊዜ ሙሉውን ቀጥ ያለ ነው። ነገር ግን ወደ 300 ሜትር የሚሆን አይነት መንገድ ነው። ነገር ግን መሀሉ ሙሉ መንገድ ነው። ዳርና ዳሩ ግን ህንፃዎች የነበሩበት፣ የዛኔም እንደዚህ የገነቡት አንደኛው የ defense mechanism ነበረ። ማለት ከአደጋ ራሳቸውን ለመከላከል፣ ጦርነት ቢመጣ ወይም ሌላም ነገር ምንም ነገር happen ቢያደርግ ራሳቸውን ለመከላከል ብለው የሰሩት የነበረ ቦታ ነው ማለት ነው። አሁን እዚች ጋ ያው ደወሉ ሊጀምር እየደወለ ስለሆነ ሰዓት ሲደርስ ይደውላል እንደዚህና so እሱ ሊደውል ስለሆነ ነው ሰው ራሱ እዚህ ጋር ቆሞ ያንን ደወል ምን እንደሆነ እያየ ያለው ማለት ነው። ስለዚህ ይሄ የሚደውለው ደወል ደግሞ አውቶማቲክ ነው። ይሄ ሰው ቁጭ ብሎ የሚደውለው ሳይሆን አውቶማቲክ የሆነ ደወል ነው። የሆነ ማሽነሪ ነገሮች አሉት፣ እነሱ ናቸው በየጊዜው የሚደውሉት ማለት ነው። እናም ደግሞ ይሄኛው ልክ mechanical የሆነ የሚደውሉት ማሽነሪ ነገሮች ስላሉ every tourist እዚህ ጋር መጥቶ ሰዓቱ በደረሰ ቁጥር ያችን ደወሉ ወይ ደግሞ የማሽኑ ትርኢት ለማየት በጣም ብዙ ሰው ቆሞ ያያል። የሚቆየው ግን ለ60 ሰከንድ ብቻ ነው ትርኢቱ። ነገር ግን ሰው ያንን ለማየት ግን በጣም ብዙ ሰዓት ነው የሚጠብቀው፣ ወይም ደግሞ ከዛ ቀድሞ መጥቶ ነው የሚጠብቀው። ይሄ ትርኢቱ ደግሞ የሚካሄደው ብዙ ጊዜ፣ ብዙ ጊዜ ሳይሆን ሁሌም ማለት ነው፣ ነገሩ የሚደረገው ልክ 5 ደቂቃ ሲቀረው ነው። ያ ማለት ለምሳሌ 12 ሰዓት ከሆነ 12 5 ጉዳይ ነው የሚሆነው ማለት ነው። Ring ኦቹ ደግሞ ይሄ ደወሎቹ የሚጮሁት like በሰዓቱ ልክ ስለሆነ፣ ለምሳሌ ጠዋት 1 ሰዓት፣ ያው በእነሱ በፈረንጆች ማታ ስለሚጀምር ማታ ሌሊት 7 ሰዓት በእኛ ማለት ነው። 7 ሰዓት ሲሆን አንዴ ነው ደወል የሚደውለው። 8 ሰዓት ሲሆን ሁለቴ፣ 2 ሰዓት ስለሚሆን ማለት ነው። እንደዛ እያለ ይቀጥልና በእኛ በቀን 6 ሰዓት እዚህ 12 ሰዓት ስለሆነ የሚባለው 12 ጊዜ ይጮኋል ማለት ነው። So በዛ ምክንያት ነው ሰዎቹ ስንት ሰዓት እንደሆነ exactly የሚያውቁት ማለት ነው። እንግዲህ እዚህ ቪዲዮም ላይ እንደምታዩት የቱሪስቶቹ ግን በቃ ሁሉም እንደምታዩት እዚህ ከተማ የመጣ ቱሪስት ይሄንን ነገር experience ለማድረግ እዚህ ጋር ቆሞ ሰዓቱ ሲደርስ ጠብቆ ያንን ትርኢት አይቶ ነው ወደ ሌሎች ጉብኝቶች ቦታዎች የሚሄደው ማለት ነው። እና አካባቢውም በጣም አሪፍ የሆነ የቱሪስት መዳረሻ የሆነ አካባቢ ስለሆነ በጣም ደስ የሚልና ጥሩ የሆነ ልምድ የምታገኙበት ቦታ ነው ማለት ነው። ስለዚህ አሁን እዚህ አካባቢ ያለው ነገር ስለጨረስን አሁን ቀጥታ የምንሄደው ወደ አንስታይን መኖሪያ ቤት እንሄዳለን ማለት ነው። ስለዚህ የእሱ ቤት ገብተን የዛን ይኖርበት የነበረ ቤት አይተን እንመለሳለን ማለት ነው። ቀጥታ አሁን ወደ አንስታይን ቤት ትንሽ walk እያደረግን ወደታች እንወርዳለን ማለት ነው። እንግዲህ አሁን ያለሁት የአልበርት አንስታይን መኖሪያ ቤት በር ላይ ነው ማለት ነው። እንግዲህ ከኋላ የምታዩት የ souvenir መሸጫ ነው። ነገር ግን ይሄ ቦታ በሙሉ የ Old Town መሀል አካባቢ ነው ያለሁት። ነገር ግን ይሄ ቦታ እሱ ይኖርበት የነበረ የአፓርትመንት ክፍል ነው። አሁን ይሄ ቦታ ሙዚየም ሆኖ ማንኛውም ሰው እየገባ እንዲጎበኘው። So ይሄ ቦታ ማለት እንግዲህ እሱ በ1903 ጀምሮ እስከ 1909 አካባቢ እዚህ ይኖር ነበር ተብሎ ነው የተነገረው። እና ይሄ ቦታ ልክ የዛኔ energy is equals to mc square ብሎ create ያደረገው ያንን research ወይ ደግሞ ያንን paper publish ሲያደርግ ደግሞ ሲያወጣ እዚህ ቤት ነበር ይኖር የነበረው ማለት ነው። እና አሁን ገብተን የምናየው የእሱን መኖሪያ ቤት የነበረ የዛኔ ያንን research በሚሰራበት ጊዜ ወይ ደግሞ ያንን ፎርሙላ የሚሰራበት በነበረ ጊዜ ይኖርበት የነበረ ቤት ነው ማለት ነው። ስለዚህ አሁን እዛ ውስጥ ገብቼ ቤቱ ምን ይመስል እንደነበረ በዛ ጊዜ እሱን አሳያችኋለሁ ማለት ነው። መልካም ቆይታ ይሆንልን። እንግዲህ ውስጥ እንገናኝ። እንግዲህ አሁን ያለሁት የአንስታይን ድሮ ይኖርበት ቤት ነው ያለሁት ማለት ነው። እንግዲህ ቤቱ የድሮ old ቤት ስለሆነ እንደምታዩት ደረጃው ራሱ የእንጨት ናቸው። ነገር ግን ያው እሱ ይኖር የነበረው ሁለተኛ floor ላይ ስለነበረ በዛ ጊዜ ያ ወደ ሁለተኛ floor እየወጣው ነው። ስለዚህ እዛ ያሉት የመኝታ ቤቱ አለ። ከዛ ውጭ ደግሞ እንደ ሳሎን ይጠቀምበት የነበረ ክፍል አለ። ያ ክፍል ውስጥ በሙሉ ስለሱ የህይወት ታሪኩ የሚገልጹ ነገሮች በሙሉ አሉበት ያ ክፍል ውስጥ ማለት ነው። እና ሙሉ ነገር አለ። ያ ማለት እንዴት ከጀርመን ወደ ስዊዘርላንድ እንዴት እንደመጣ፣ ያ ማለት መጀመሪያ ጀርመናዊ ነው እሱ፣ የታወቀ ነው። So ጀርመን ይኖር በነበረበት ጊዜ ነገር ግን ወደ ስዊዝ በ16 ዓመቱ አካባቢ ወደ ዙሪክ ይመጣና ዩኒቨርሲቲ እዛ ይማራል። Polytechnic ኮሌጅ ማለት ነው። ያ mathematics እና ፊዚክስ ነው ያጠናው ማለት ነው። ስለዚህ እዛ በተማረበት ጊዜ እዛ ትምህርቱን ጨርሶ፣ ነገር ግን በሚጨርስበት ወይ ደግሞ ትምህርቱ ጨርሶ ወደ ስራ ዓለም በሚገባበት ጊዜ ዩኒቨርሲቲው ላይ መምህር መሆን ወይ ደግሞ እዛ assistant ሆኖ መቅረት አልቻለም። ምክንያቱም ብዙ ጊዜ ትምህርት ይቀጣ ነበር ይባላል። ያ ማለት class ይቀጣ ነበር ወይ ፈተናም ደግሞ የመጨረሻ exit ፈተና ደግሞ top ከነበሩ ተማሪዎች ወይም ሶስት top ከነበሩ ተማሪዎች እሱ አልነበረም። እሱ average የሆነ ውጤት ነበር የነበረው ይባላል። ስለዚህ ያም ስለነበረ የዛኔ ስራ ማግኘት ስላልቻለ ሌላ ተጨማሪ ስራዎች ይፈልጋል ማለት ነው። ያም በሚያደርግበት ጊዜ ነው ወደዚች ከተማ ወደ በርን የመጣው ማለት ነው። ምክንያቱም የበርን ላይ የእኛ ጋር የአእምሯዊ ንብረት የሚባለው ወይ ደግሞ የ patent office ስራ ተቀጥሮ ይሰራል ማለት ነው። ያ ማለት ፓተንት ሊጠይቁ የሚመጡ ሰዎችን document ኦች review ማድረግ አይነት ነገር ስራዎች እየሰራ በጣም ብዙ ጊዜ ይቆያል። ያምም በጣም ለሌሎች ተጨማሪ ስራዎች research ኦች እንዲሰራ ጊዜ ይሰጠዋል ማለት ነው። በዛም የተነሳ ነው ብዙ research ኦች፣ ጥናቶች እንዲያደርግ የሚያደርገው ማለት ነው። እና ከዛም በኋላ ነው እንግዲህ በ1905 ያም በፈረንጆች ማለት ነው እነዚህ በጣም ይሄ አስገራሚ የሚባሉ የ research ኦችን publish ያደረገው ደግሞ ያወጣው ማለት ነው። ያንንም ከነዛ ውስጥ ይሄ አንደኛው የ relativity theory አይነት ነገሮቹ ማለት ነው። So የዛኔም ነው የነዚህ የ MC E is equals to MC square ብሎ ያንን ፎርሙላ ራሱ create ያደረገው የዛኔ ባወጣው research ወይ ደግሞ የዛኔ ባወጣው paper ነው ማለት ነው። ስለዚህ ከዛ በመቀጠል ደግሞ በጣም ብዙ ዩኒቨርሲቲዎች አስተምሯል። እነ ዙሪክ፣ ሌላም የተለያዩ ቦታዎች ላይ እየተዘዋወረ አስተምሯል። በተጨማሪም በጣም ብዙ ዩኒቨርሲቲዎች የ award ኦች ሰጥተውታል። የተለያዩ የፕሮፌሰርነት ወይ ደግሞ የዶክትሬት ማዕረግ ወይም promotion ኦች በጣም ብዙ ዩኒቨርሲቲ ሰጥተውታል። ከዛ በመቀጠል ነው እንግዲህ ወደ ጀርመን ተመልሶ ድጋሚ በርሊንም እንደዚሁ ሰርቷል። ተመልሶ ደግሞ ወደ አሜሪካ ሄዶ የመጨረሻ ዘመኑ ደግሞ አሜሪካ ላይ ነው ያሳለፈው ማለት ነው። እንግዲህ ይሄኛው ቤት በዋናነት ያው ቅድም እንዳልኳችሁ ሙሉ ታሪኩ የሚገልጽ፣ እሱን የሚገልጹ ነገሮች አሉ። የተለያዩ ከፎቶ ጋር የተደገፉ፣ ጓደኞቹ እነማን ነበሩ፣ ባለቤቱ ማን ነበረች፣ የት ነው የተገናኙት፣ ዙሪክ ነው የተገናኙት ዩኒቨርሲቲ ዛኔ፣ እንደዚህ አይነት ነገሮች አሉት። ሙሉ የእሱ የህይወት ታሪኩ የሚገልጽ አይነት ነገር አለው። ከዛ በተጨማሪ ደግሞ actual ቤቱ ምን ይመስል ነበር የሚለው፣ ሳሎኑ፣ መኝታ ቤቱ፣ የቤቱ ሙሉ ነገር የሚያሳይ ክፍል አለ። So እንደዛ አይነት ነገሮች አሉት ቦታው ላይ። እዛ በምትሄዱበት ጊዜ፣ ያ ቦታ በምትጎበኙበት ጊዜ full የሆነ ስለሱ ከ source ኡ አሪፍ የሆነ መረጃ የምታገኙበት ቦታ ነው ማለት ነው። እንግዲህ በመጨረሻም ጉብኝታችሁ ጨርሳችሁ አስተያየት መስጫ ደግሞ ቦታ አለ። እዛም ላይ ደግሞ እኛም አስተያየታችን አስፍረን ከኢትዮጵያ እንደመጣንና ደግሞ የሚስተር አፍሮ ደግሞ ሆነን እየጎበኘን እንደሆነ አስቀምጠን ወጥተናል ማለት ነው። አሁን እንግዲህ እዚህ ያለን ነገር ጨርሰናል። ቀጥታ ወጥተን ከተማዋ ላይ ትንሽዬ ያው የፕሮግራሙ ወይ ደግሞ የዩሮፓ የሴቶች እግር ኳስ አለ ብያችኋለሁ። እሱን ደግሞ አስመልክቶ በየአደባባዩ የተለያዩ ኮንሰርቶች የሚያዘጋጁ አሉ። እዛ ሄጄ ኮንሰርቱ ትንሽ አሳይቻችሁ ቪዲዮአችንን እንጨርሳለን። ቀጥታ ወደ ኮንሰርታችን እንሂድ ማለት ነው።
Wieder, immer wieder, wie sie selbst schwer zerstören. Ich hoffe, das bleibt mit diesen unbeschwerten Tagen. Hey. Wieder du, wenn du da bist, Idee, Utopie, du, wenn ich dich will, viel, das was ich mit dir. Du schaust, wenn du Zeit hast, warte schnell, ein bisschen Stress. Wenn ich nicht eng, du musst das was mir geschleppen. Mach mich kleiner, mach mich grösser als du bist. Übe mich selber zu lieben, leider mach ich's Gewicht. Und dann mit die Romantik, denkst, was mit der andere kurz und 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 sie ja Gefühl, aber keine Ahnung, wer ist wunderbar und wer du füllst selber mein Herz.
እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። ከቪዲዮ አንዳንድ ነገሮች እንደተማራችሁ ተስፋ አረጋለሁ። እንግዲህ ቀጣይ ቪዲዮም ሰርቼ ስለምመለስ ቪዲዮዎቻችን እንዲደርሳችሁ like፣ subscribe ማድረግ አትርሱ። መልካም ጊዜ ይሁንላችሁ። ቻው።